የኢትዮጵያ እግር ኳስ ፌዴሬሽን ቅሬታ አስገባ። የኢትዮጵያ ብሔራዊ ቡድን ከግብጽ ጋር በካይሮ ኢንተርናሽናል ስቴዲየም ባደረገው የዓለም ዋንጫ የምድብ ሰባተኛ ጨዋታ ላይ የግብጽ ደጋፊዎች ከፊፋ ሕግ ያፈነገጠ ተግባር ፈጽመውብኛል በሚል የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ቅሬታውን ገልጿል። በጨዋታው ላይ የግብጽ ደጋፊዎች ዓይንን የሚረብሽ ወይም ደግሞ laser pointer የተጫዋቾቹን ትኩረት በትነዋል። በተለይም ደግሞ የፍጹም ቅጣት ምቱ በሚመታበት ወቅት በረኛውን ትኩረት እንዲያጣ አድርገዋል የሚለው አንደኛው የቅሬታው መነሻ ነው። በሁለተኛነት ደግሞ የኢትዮጵያ ብሔራዊ መዝሙር ሲዘመር በስታዲየሙ የታደሙ ደጋፊዎች የኢትዮጵያ ብሔራዊ መዝሙር ሲዘመር ክብር በመንፈጋቸውና በማቃለላቸው የኢትዮጵያ እግር ኳስ ፌዴሬሽን የፊፋ ድንጋጌዎችን በመጥቀስ ቅሬታውን ለዓለም አቀፉ እግር ኳስ ማህበር ፊፋ አስገብቷል። ዓለም አቀፉ እግር ኳስ ማህበር ፊፋ አስፈላጊውን ምርመራ በማድረግ የግብጽ እግር ኳስ ፌዴሬሽንን ተጠያቂ እንዲያደርግ የኢትዮጵያ እግር ኳስ ፌዴሬሽን በደብዳቤው ጠይቋል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ቡድን ከግብጽ የ2-0 ሽንፈት ማግስት በዛው በግብጽ ልምምዱን በመስራት ትናንት ከግብጽ ወደ አዲስ አበባ በመምጣት የምድብ ስምንተኛ ጨዋታውን ከሴራሊዮን ጋር ወደሚያደርግበት ላይቤሪያ ሞንሮቪያ አምርቷል።